ፈንታ ደጀን፣ የከተማና መሰረተ ልማት ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
የመጀመሪያው የአፍሪካ ከተሞች ፎረም በዚህ በአዲስ አበባ ይካሄዳልና የኢትዮጵያን ዲፕሎማሲ ከሌሎች የአፍሪካ ሀገራት ጋር የበለጠ በማስተሳሰር ረገድ፣ የበለጠ እንዲጠናከር በማስቻል ረገድ በሁለንተናዊ ዲፕሎማሲ ዘርፎች ሊያመጣ የሚችለው ጠቀሜታ እንደምን ያለ ነው?
ይህ ፎረም platform to dialogue ሆኖ ያገለግላል። መድረክ፣ የመወያያ የውይይት መድረክ ሆኖ ያገለግላል። ኢትዮጵያ የአፍሪካ የነጻነት ተምሳሌት ነች። በ1960ዎቹ የአፍሪካ ሀገራት ነፃ እንዲወጡ ከፍተኛ መስዋዕትነት የከፈለች፣ ራሷን በራሷ ያስከበረች፣ የተዋጋች ሀገር ናት። የመጀመሪያዋ የ League of Nation መስራች ሀገር በመሆኗ ይሄ የመጀመሪያውን ዲፕሎማሲ እድል እንድትወስድ እድል ሰጥቷታል። ኢትዮጵያ ውስጥ ከፍተኛ የሆነ የክትመት ምጣኔ አለ፣ ሰፊ የሆነ urbanization አለ። ይሄ የክትመት ምጣኔ የሀገራችን ከተሞች ከ10 ዓመት በፊት ከ1000 አይበልጡም ነበር። አሁን ባለው ሁኔታ ግን 2500 በላይ ደርሰዋል። ይሄ በጣም ከፍተኛ ቁጥር ያለው ክትመት ነው። ፈጣን እድገት ከሚያስመዘግቡ የክትመት ምጣኔ ሀገሮች አንዱ ኢትዮጵያ ናት። ይሄ በመሆኑ ሌሎች ሀገሮች ይህን ተሞክሮ እንዲወስዱ እድል የፈጠረላቸው ስለሆነ፣ በሌላ በኩል ደግሞ ምቹ የሆነ የከተማ ፖሊሲ ያዘጋጀን በመሆናችን ይሄ ሌሎቹ አገሮች እንዲመክሩበት platform እንዲሆን ያደረገው ሁኔታ አንዱ ይሄ ነው። በሌላ በኩል ለኢትዮጵያ ያለው ጠቀሜታ national interest ኣችን እንድንገልጽ ያደርጋል። ሌሎቹ ሀገሮች ትልቁ የዲፕሎማሲ ስራ የምንሰራበት አንዱ ይሄ ነው።
ይሄ ፎረም የሚካሄደው እንግዲህ ኢትዮጵያ ገበታ ለሀገር፣ ገበታ ለትውልድ እንደዚሁም የሸገር ፕሮጀክቶች በጣም በሰፊው በተስፋፉበት ማግስት ነው እና የቱሪዝም ዲፕሎማሲን በማምጣት ረገድ ከእንጦጦ ጀምሮ ለአፍሪቃ አህጉር ነጻነት ብዙ የተጋደሉ ጀግኖች መታሰቢያ የቆመላቸው ሐውልት ጨምሮ ያለበትም ጭምር ነው እና ይሄ ራሱ የቱሪዝም ዲፕሎማሲ ያመጣል ብዬ አስባለሁ። So እነዚህን የቱሪዝም ዲፕሎማሲ በማስተዋወቅ ረገድ የሚደረገው የከተሞች ፎረም ምንስ አስተዋጽኦ አለው?
በዚህ በቱሪዝም ዲፕሎማሲያችን እንደምታውቁት እናንተም ከፍተኛ ስራ በሀገራችን ተሰርቷል። በተለይም የአፍሪካ ኩራት የሆነው የአድዋ ሙዚየም ተገንብቷል። አፍሪካ ለነጻነታቸው የታገሉት የሚዘክር በተሰራበት ማግስት መሆኑ በትልቁ ይህን እንዲጎበኙ፣ ይህን ደግሞ የቱሪስትና የኮንፈረንስ center ሆኖ እንዲያገለግል የሚያግዝ በመሆኑ አፍሪካውያን በነጻነት በታገሉበት ተምሳሌት በሆነው ሙዚየማቸው እንዲሰበሰቡ፣ አፍሪካውያን በታገሉለትና ለነጻነታቸው በወደቁለት፣ በተለይም ኢትዮጵያ አርአያ ሆና በሰራችው እና ይሄ ሙዚየም በተገነባ በማግስቱ የሚካሄድ ኮንፈረንስ ወይም ደግሞ የሚካሄድ ፎረም ስለሆነ ትልቅ ዲፕሎማሲ ለኢትዮጵያ ያስገኛል ብለን እንጠብቃለን። በሌላ በኩል የ incubation center ለኮንፈረንስ የተዘጋጀበት ነው ኢትዮጵያ ውስጥ። ሌሎች እንደጠቀስከው የእንጦጦ ፓርክ፣ ገበታ ለሸገር በአዲስ አበባ ላይ የተጀመረው፣ ከዛም ደግሞ ገበታ ለሀገር ተብሎ በተለያዩ ክልሎች በኦሮሚያ፣ በደቡብ፣ በአማራ ጎርጎራና ወንጪ፣ ኮይሻ የተገነቡበት ነው። ይሄ ለቱሪዝም ከፍተኛ ቱሪዝም ዲፕሎማሲያችን ሊያሳድግ የሚችል ነው። ብዙ ሀገሮች አሁን እየጎበኙት ነው ያለው።
በባለብዙ ወገን ዲፕሎማሲ ልናሳካቸው ለምንፈልጋቸው በርካታ ጉዳዮች አሁን ሁሉም የአፍሪካ ሀገራትና የዓለም አቀፍ ተቋማት ተወካዮች የሚመጡበት ፎረም እንደመሆኑ መጠን ለብሔራዊ ጥቅሞቻችን መሳካት፣ በባለብዙ ወገን ልናመጣው ለምንችላቸው የዲፕሎማሲ ስኬቶች እውን መሆን ምንስ አበርክቶ አለው?
እንግዲህ ይሄ በጣም በዚህ በኩል ትልቅ አስተዋጽኦ አለው ብለን ነው የምንገምተው። ለምሳሌ ለእኛ ሀገር ይሄ ፎረም soft power and influence የምንፈጥርበት ነው። Soft power ኣችን በኃይል ሳይሆን ለምሳሌ በመተባበር፣ በመተጋገዝ ሁላችንም ጥቅማችን አስጠብቀን እንድንሄድ የሚያደርግ ስራ ነው እየሰራ ነው። ለምሳሌ አባይ ግድብ ነው አንዱ ከግብጽ ጋር ከሱዳን ጋር አንዳንድ በሀገሮቻችን መካከል ሸካርታ ፈጥሮ የነበረው። ይሄ መሻገር በትልቁ እንዲላላ smoothly እንዲሄድ የሚያደርግ፣ በግልጽ ሄደው ዛሬ አባይን ገድበን ድሮ ለግብጽ ይደርስ የነበረው ውሃ በላይ ነው እየደረሰ ያለው። ምንም አይነት ነገር ተጽዕኖ ያሳድረው ነገር የለም። ይሄ ሁላችንም አፍሪካውያን ተያይዘን እንድናድግ፣ አፍሪካውያን በጋራ እንድንለማ ምሳሌ ሆኖ የሚያገለግል ነው። National interest ኣችን soft power influence የምናሳድርበት ፎረም ነው።
ፈንታ ደጀን፣ የከተማና መሰረተ ልማት ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም እጅግ አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
እዚህ ጉዳይ ላይ ልንቆይ ነው። በውጭ ጉዳይ ፖሊሲ ተመራማሪውና በውጭ ጉዳይ ኢንስቲትዩት የባለብዙ ወገን ምርምር ዲሬክቶሬት ዲሬክተር ዶክተር ይጥና ገብረ ተጨማሪ ምላሽና ማብራሪያ ሊሰጡን ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት አብዝቼ ነው የማመሰግነው ዶክተር። እስኪ እንግዲህ ነገ ለመጀመሪያ ጊዜ ኢትዮጵያ የምታካሄደውና ነገ የሚጀምረው ያው የከተሞች ፎረም ኢትዮጵያ ብሔራዊ ጥቅሞቿን እውን ለማድረግ በሁለትዮሽና በባለብዙ ወገን ሊመጣ የሚችለውን ስኬት ከፍ በማድረግ በኩል ምን ሚና ይኖረዋል?
Okay፣ ምናልባት የዲፕሎማሲ ግንኙነትን ስናይ እንግዲህ ሁለት አይነት ግንኙነት ነው ያለው። ባለ ሁለት ወገን ግንኙነትና ባለ ብዙ ወገን ግንኙነት ነው። ባለ ብዙ ወገን ግንኙነት የምንለው ሶስትና ከዛ በላይ ባሉ በከተሞች፣ በሀገራት ወይ ደግሞ በዓለም አቀፍ ግንኙነት መካከል የሚደረግ የጋራ ልማት ለማምጣት፣ የጋራ ችግርን፣ ዓለም አቀፋዊ ችግሮችን ለመፍታት የሚደረግ የመድረክ የሚካሄድበት መድረክ ነው። በዛ መድረክ ውስጥ እንግዲህ ኢትዮጵያ እነዚህ ተወካዮች በዚህ ፎረም ውስጥ አሁን በአዲስ አበባ ከተማችን በመዲናችን በሚካሄደው ፎረም ውስጥ ከሚገኙት አንደኛ ዓለም አቀፍ ተቋማት ከንቲባዎች፣ አመራሮች even በተለይ ከአፍሪካ ደረጃ ነው የሚገኙበት መድረክ ነው። ስለዚህ በዚህ መድረክ ውስጥ ኢትዮጵያ ስለ ብሔራዊ ጥቅሟ የምታስተዋውቅበት፣ የራሷን አቅም የምታስተዋውቅበት፣ አካል በአካል ተገናኝተው የሚወያዩበት፣ ለምሳሌ ሚስዮኔዎች ይመጣሉ፣ ዲያስፖራዎች ይመጣሉ፣ የየሀገሩ መሪዎች ይመጣሉ፣ ከንቲባዎች ይመጣሉ፣ የከተማ አመራሮች ይመጣሉ። በዛ መድረክ ውስጥ በተለይ አሁን ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ በምታደርገው ትግል ውስጥ ዙሪያውን ከግድቡ ጋር ተያይዞ በቀይ ባህር በኩል ያለውን አጠቃላይ እነዚህ እየገጠሟት ያሉትንና ብሔራዊ ጥቅሟን ለማስጠበቅ በምትሄደው ውስጥ የማንንም ጥቅም እንደማትነካ ከሌሎች ጋር ተባብራ የምትሰራበት መድረክ መሆኑን በደንብ የምታስተዋውቅበት ተቋም ነው። ስለዚህ በዚህ ውስጥ የሀብት ልውውጥ፣ የአቅም ልውውጥ፣ የሀሳብ ልውውጥ የሚደረግበትና stakeholder ኦችንም ባለድርሻ አካላትንም የምናገኝበት፣ እነሱም የኢትዮጵያን ቁመና በትክክል እንዲረዱ የምናደርግበት መድረክ ነው የሚሆነው። ይሄ መድረክ አንዳንዴ ሄደን የምናናግረው መድረክ ነው። ሌላ ቦታ ሌላ ሀገር ሄደን የምናገኘው መድረክ ቤታችን መጥቶልናል። ስለዚህ ቤታችን ሲመጣ ያን እንዴት ማስረዳት እንዳለብን፣ እንዴት መንገር እንዳለብን ሄደህ ስትነግረውና ቤት አምጥተህ ስትነግረው ያለውን ልዩነት በደንብ በማሳየት እያንዳንዱ ዲፕሎማትም ይሁን የኢትዮጵያን የውጭ ጉዳይ ብሔራዊ ጥቅሟን ሊያስጠብቅ በሚችል ደረጃ ላይ የተሳተፈ ባለሙያ ሁሉ ተሳትፎ በንቃት አቅሞችን
ማሳየት ይኖርበታል። ጥሩ። በአፍሪካ አህጉር ኢትዮጵያ እንግዲህ የአፍሪካ ድምጽ በመሆን የተለያዩ አጀንዳዎችን በዓለም አቀፍ መድረኮች በማንሳት እና የአፍሪካ የአህጉሩን ጥቅም በማስጠበቅ ረገድ እንግዲህ ሰፊ የሆኑ ክርክሮችን እያደረገች የምትገኝ ሀገር ናት። በዓለም አቀፍ መድረኮች ያላትን ተሰሚነት ከፍ በማድረግ በኩል ይሄ መድረክ ምን አይነት አዎንታዊ የሆነ ጠቀሜታ ይኖረዋል?
ይሄ መድረክ የሚካሄደው እንግዲህ በአዲስ አበባ ነው፣ በመዲናችን ነው። ይሄ መዲና እንግዲህ የኢትዮጵያን ከተማ ብቻ አይደለም፣ የአፍሪካ ከተማ ነው። የዓለም አቀፍ ከተማ ነው። ብዙ ዲፕሎማቶች፣ የአፍሪካ ዲፕሎማቶች፣ የአፍሪካ አጀንዳዎች የሚንጸባረቁበት ከተማ ነው። በዚህ ከተማ ውስጥ ይህን ፎረም ተጠቅሞ ኢትዮጵያ ከቅኝ ግዛት ጀምሮ በተለይ በነጻነት ትግል ውስጥ የጥቁሮች ነጻነት እንዲመጣ ኢትዮጵያ ፈር የቀደደችበትን፣ ነጻነትም ከመጣ በኋላ እንደገና ተቋማት ተደራጅተው ዘላቂ ልማት እንዲያመጡ በማድረግ ደረጃ የነበራቸውን ተሳትፎ፣ በሰላም ማስከበር ደረጃ የሰራቻቸውንና አሁን ቀጣይም ለጎረቤቶቿ ያላትን አስተዋጽኦ ድጋፍ የምታስተዋውቅበት ትልቅ መድረክ መሆን መቻል አለበት። ምክንያቱም ኢትዮጵያ አንደኛ የፓን አፍሪካን ሀሳብ በመሸጥ በማቀንቀን የሚቀነቀንበት ከተማ ነው። በዚህ ውስጥ የአፍሪካ ባህል የሚተዋወቅበት ነው። የአፍሪካ ታሪክ የሚተዋወቅበት ነው። የአፍሪካ የልማት ግቦች የሚነገሩበት ከተማ ነው፣ መድረክ ነው። በዚህ ላይ ኢትዮጵያ ደግሞ ፈርቀዳጅ ተዋናይ ነች። ይህን ተዋናይነቷን ያላትን ለሌሎች ሀገሮች ያላትን ቀናዊ አስተዋጽኦ በደንብ የምታስረዳበት፣ ከዛ ውጭ ደግሞ በነጻነት ትግል ውስጥ ያደረገቻቸውን አስተዋጽኦ የምትሸጥበትና ቀጣይም የአፍሪካ አንድነት የሚታይበት፣ የአፍሪካ አንድነት የበለጠ እየጠነከረ የሚሄድበትና የህዝቦች ለህዝቦች ትስስር የሚጠናከርበት መድረክ የፈጠረች፣ በዛ ላይ ትልቅ ሚና ያላት ሀገር ነች። ይህንን ጉድዊሏን፣ ጥሩ እሳቤዋን፣ ጥሩ አስተዋጽኦዋን ለዓለም ማህበረሰብ ማስተዋወቅ ትልቅ መድረክ የሚፈጠርበት ስለሆነ ይህንንም መስራት ያስፈልጋል።
መልካም ዶክተር፣ ይህን የመጨረሻ ጥያቄ አድርገዋለሁ። በነጻነቱ ዓለም የፓን አፍሪካኒዝም ፋና ወጊ ሆና የኖረችባቸው፣ የመላው ጭቁን ህዝቦች ደግሞ ብርሃናቸው እንዲወጣ በማድረግ ረገድ ሰፊ የሆነ የዲፕሎማሲ ትግሎችን ያደረገች ሀገር እንደመሆኗ መጠን እንግዲህ ውክልና በተቀመጠበት ማግስት ነው በተለይ ፓን አፍሪካኒዝም እንቅስቃሴ የአድዋ ተጋድሎ ጀግኖች ወካይ ቅርስ በተቀመጠበት እንደዚሁም የፓን አፍሪካኒዝም አዳራሽ በተሰራበት ጉባኤያቸውን ማካሄዳቸው በራሱ የቱሪዝም ዲፕሎማሲን ከማምጣት ረገድ ዘርፈ ብዙ ጠቀሜታ ያለው ይመስለኛል።
እውነት ነው። ስለዚህ የፓን አፍሪካኒዝም ሀሳብ አንደኛ ሰፊ base ያለው፣ ሰፊ ሀሳብ ያለው፣ ሰፊ መሰረት ያለው፣ ለጥቁሮች የባህል መታወቅ፣ የጥቁሮች ነጻነት፣ የጥቁሮች እሳቤ የሚንጸባረቅበት መድረክ ነው። ያ መድረክ ደግሞ debate ኡ፣ ክርክሩ የሚካሄደው በዚሁ በአፍሪካ መድረክ ነው። የአፍሪካ መድረክ ደግሞ አዲስ አበባ ነው። ስለዚህ የፓን አፍሪካኒዝም የአፍሪካን በአፍሪካ በራሳቸው የራሳቸውን ችግር በራሳቸው የሚፈቱበት፣ የራሳቸውን ማንነት የሚያስተዋውቁበት፣ የራሳቸውን ሀሳብ የሚገልጹበት ትልቅ የአስተሳሰብ የያዘ ፓን አፍሪካኒዝም። ስለዚህ በዚህ ደረጃ ኢትዮጵያ ትልቅ ሚና አላት። ያንን ትልቅ ሚና ማሸነፍን፣ መታገልን፣ ነጻነት፣ አልሸነፍ ባይነትን፣ አልገዛም ባይነትን ያስተማረችበት፣ ያሳየችበት፣ ፋና ወጊ የሆነችበት ሀገር ነች። ከዛም ባለፈ ደግሞ አልገዛም ነጻነትን ከማምጣት ደረጃም ካደረገችው አስተዋጽኦ ባሻገር በተቋማትን በማደራጀት፣ በአስተሳሰብ ትግል፣ መዋቅራዊ ትግል መዋቅር እንዲፈጠር፣ የአፍሪካን እሳቤዎች እንዲደራጁ በማድረግ ደረጃ ትልቅ ሚና ያላት ሀገር ነች። ስለዚህ የአፍሪካ አንድነት ለነጻነት እንዴት መዋል እንዳለበት ያስተማረችም ያሳየችም እያሳየችም ያለች፣
በተለይ የአድዋ ሙዚየም ማግስት መሆኑ ደግሞ የቱሪዝም ዲፕሎማሲው ላይ ያለው።
ስለዚህ የአድዋ ሙዚየም ደግሞ ለምሳሌ አድዋ ነው አንዱ የጥቁር ነጻነት፣ የቅኝ ግዛት አልገዛም ባይነት በጣም የተንጸባረቀበት፣ የታየበት፣ ለዓለም አቀፍ ፋና ወጊ የሆነበት መድረክ ነው። ያ መድረክ ደግሞ፣ ያ ታሪክ ደግሞ አሁን ጎልቶ በኢትዮጵያ በዚች መዲና ውስጥ በዋናነት ጎልቶ የሚታይበት ከተማ ላይ በተገነባበት ማግስት መሆኑና በዛ ደረጃ መከበሩ ለዓለም ላይ ያላትን ነገር ምን ያህል ሰርታ እንደነበረ የምታሳይበት መድረክ ይሆናል።
መልካም። የውጭ ጉዳይ ፖሊሲ ተመራማሪና በውጭ ጉዳይ ኢንስቲትዩት የባለ ብዙ ወገን ምርምር ዳይሬክቶሬት ዳይሬክተር ዶክተር ይጥና ገብረ፣ ለጊዜዎትም ለሀሳቦትም አብዝቼ ነው የማመሰግነው። መልካም ምሽት።
እኔም አመሰግናለሁ።